ለሽርጥ ለባሾች በሙሉ በቅናሽ ዋጋ ተለቀቀ ተለቀቀ ተለቀቀ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የምርቃን YouTube channel ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር አልሐምዱሊላህ ወሊላሂ አልሐምድ ሁሉም ሰላም ነው። ዛሬ ይዤላችሁ የመጣሁት እንደምታዩት የሽርጡ አረዛዘም ለሽርጥ ለባሾች ማለት ነው። እንደምታዩት ቤተሰብ ብርድ ልብስ የሚያህል ሽርጥ ነው ይዤላችሁ የመጣሁት። ያያችሁት ነው አረዛዘሙ፣ አተላለቁ ምናምን በቃ በቃ የሌለ የለም። በዛ አጋጣሚ ለምትሰጡኝ comment ኦች፣ አስተያየቶች ከልብ አመሰግናለሁ። አሁንም የለመድባችሁ like፣ share፣ subscribe በማድረግ ቤተሰብ ይሁኑ። ውድ ቤተሰቦች ዛሬ ይዤላችሁ የመጣሁት የሽርጥ አይነት ነው። የሽርጥ አይነት ቤተሰብ ምረጡ፣ ለሽርጥ ለባሾች ማለት ነው። በነገራችን ላይ በእኛ ጎጃም አካባቢ፣ ጎጃም ሰፊ ነው፣ ሙሉ ጎጃም ማለት አልችልም፣ ግን እኔ ባደኩበት በኖርኩበት ባህር ዳርና አካባቢዋ ብዙ ሽርጥ የሚለብስ የለም በጭራሽ ማለት ይቻላል። እንደነገርኳችሁ ጎጃም ሰፊ ነው። እኔ ማውቃትን ብቻ በትንሿ ነው የነገርኳችሁ። በጭራሽ የሚጠቀም የለም። ወሎ ራያ ምናምን አካባቢ እና አቧሚራ እነ ብሬክስ ሀበሻዊ ምናምን ሲለብሱ አይቻለሁ። እዛ አካባቢ በጣም በብዙ ይለበሳል። እኛ አካባቢ ብዙ የለም። አይገርምም? እሺ ቤተሰብ የት ላይ ነኝ? የት ላይ ነኝ? የሰዎች ድምጽ እየገባ እንደገና እያጠፋሁ እየመጣሁ እየሄድሁኝ ነው። ውድ ቤተሰቦች እንዲህ ነው የሸቃላ ነገር እንዲህ ነው። ለማንኛውም እኛ አካባቢ ሽርጥ በብዛት በብዛት ሳይሆን በብዛት የለም ማለት ይቻላል። ከምር እና ሽርጥ ማትልበስ የምትፈልጉ ሰዎች፣ እርግጠኛ ሆናችሁ መግዛት የምትፈልጉ ያላችሁ ደግሞ ስልክ ቁጥር comment ላይ እናስቀምጥላችኋለን። የምር የምር መግዛት ከፈለጋችሁ ስልክ ቁጥር comment ላይ ይቀመጥላችኋል። ሙረያን እንድ ፍርዶስ ብላችሁ የመረጣችሁትን የፈለጋችሁትን በአይነት አለላችሁ መርጣችሁ ግዙ ማለት ነው። ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? ተጠፋፍተናል። ረመዳን በኋላ አሁንም ረመዳን ዛሬ ስንት ነው? 14 or 13 ነው። እዛ በኋላም ቀዷችን እየጾምነ ረመዳን የበላነውን እየጾምነ ምናምን ስለሆነ ትንሽ አልተመቸኝም ማለት ነው። እናንተን ለመዘየርም እኔም ለመልቀቅም እና ለዛን የተጠፋፈን ኢንሻአላህ አሁን ሁሉንም ጭርስርስ አድርገን ወደ ስራችን ደግሞ ወደ ዩቲዩባችን ቀጥ ብለን በየቀኑ እንገባለን፣ እንለቃለን፣ እንዘያየራለን ማለት ነው ውድ ቤተሰቦቼ። አሁን ግን ከረመዳን ጀምሮ እስካሁን ባለው አንዳንዴ short ለቅ እንደው ምናምን እንጂ ብዙም ብዙም አይደለሁም። ስለዚህ ለዛ ነው ውድ ቤተሰቦች ከረመዳን ቀጥሎ ቀዷችን እየጾምነ ነው፣ ስድስቱን እየጾምነ ነው ቤተሰብ ለዛ ነው። እና በድጋሚ ወዳችኋለሁ። Like አድርጎ፣ share አድርጎ፣ subscribe አድርጎ፣ ሽርጥ ምረጡ። አገራችን አላህ ሰላም ያደርግልን። አገራችን ዙሮ መግቢያችን ሰላሟን ያምጣልን ማለት ነው። እናንተስ ጨረሳችሁ ቀዷችሁን? ጾማችሁ ስድስቱን እንዴት ነበረ? ደስ ይል ነበር ወይ? ወላሂ ብዙዎች ለምን እንደው አላውቅም፣ አንድ አመት ሊሞላው ቁጭ ብሎ ቁጭ ብሎ ረመዳን ሊደርስ ሲል የሚጣደፉ አሉ። በጣም ብዙ። ግን ሀይሩ እኛ መቼ እንደምንሞት አናውቅም አይደለም። ስለዚህ አስቀድመን መጨረሳችን ሀይር ነው ማለት ነው። ይሄ ወር ሳያልቅ ነው እኛ አልሐምዱሊላህ ሁሉን ነገር ለመጨረስ ተዘጋጅተናል። በቃ ምንም አልቀረንም ማለት ይቻላል። አልሐምዱሊላህ አላህ ይቀበልን ማለት ነው። እና ብዙዎች በተለይ እነዚህ ቀበጥ ያሰሪዎች ልጅ ምናምን የአረቦች ልጆች ረመዳን ሊደርስ 15 ቀን ወይም እንደዛ በቃ በጣም በቅርቡ ይጀምሩና እዛ መሀል ላይ ደግሞ ያቋረጣቸውና እኔ ማውቃቸው የአሰሪዎች ልጆች ማለት አሁን ያለሁባቸው ሳይሆን ከበፊት ሰራባቸው የነበሩት ለልጆች ብር ተከፍሏል። ወላሂ ብር ተከፈለ። በቃ ረመዳን ደረሰ ሳይጾሙት ስንት ቀን 15 ቀን ቀርቷቸው በዛ እንጨርሳለን ምናምን ሲሉ መሀል ላይ እንደገና ደግሞ ድጋሚ ያቋረጣቸው። እዛ ረመዳን ገባ ብር ተከፈለ። ወላሂ ላልጾሙት ብር ይከፈል የለ ምናምን በቃ ብር ተከፍሎ አለፉት በዚህ ማለት ነው። እና ለምንድን ነው መቼን ሞት እኛ ሳናውቅ ለምንድን ነው ያኛው ረመዳን እስኪመጣ ድረስ ጠብቀን ረመዳን ደረሰብን አልደረሰብንም ብለን የምንጣደፍ ማለት ነው ብዙዎቻችን ሀበሾች በዚህ አካባቢ በዚህ አጋጣሚ ማሻአላ ቆራጦች ነን። ወዲያውኑ ነው የምንጾም። ሀታ ስድስቱን በበነጋታው ነው የሚጀምሩ ሀገር ቤት በተለይ ማሻአላ በበነጋታው ከዚህ በበነጋታው አይጀምሩም ብዙዎች። እኔ የምሰራባቸው አካባቢ ነው የማውቃቸው ነው እንጂ ብዙዎች ሙሉ ሳውዲ ማለት አልችልም። ሆ ሆ ውድ ቤተሰብ እሺ፣ ላይለቅልን ነገር እዳ እኮ ነው ይሄ፣ እዳ ነው አይደለ? በተለይ ቅዷችን ማለት ነው። እዳ እስከሆነ ድረስ ተሎ መጨረሳችን ኸይር ነው እላለሁ ውድ ቤተሰቦቼ። ለማንኛውም እናንተ ጨረሳችሁ ወይ? እንዴት ናችሁ? እኛ ጨርሰናል አልሐምዱሊላህ፣ ምንም አልቀረንም ማለት ይቻላል ማለት ነው። ሁለቱንም ስድስቱንም ቅዷችን ተቀበለ አላህ ያ ረብል ዓለሚን። አላህ ይቀበለን፣ ደግሞ የከርሞ ሰው ይበለን፣ ከርሞን በሰላም ያደርሰን ያ ረብ። ሀገራችን ሰላም ያደርግልን። እየመረጣችሁ ወሬን እየሰማችሁ እየመረጣችሁ ምን ምን መረጣችሁ? ስንት መረጣችሁ? በአይነት ነው ያለላችሁ ከረኑ ማለት ነው። የለ ሽርጡ ሽርጥ ቢሆንም ከረኑ በጣም ይለያያል። እና መርጣችሁ አዘዙ፣ ይመጣላችኋል። ከፈለጋችሁ ቤት ድረስ ታመጣ ጅዳና አካባቢ ያላችሁ ቤት ድረስ ይመጣላችኋል። እራሱ ይዛላችሁ ትመጣለች። የሙረያን and ፊርዳውስ shop ማለት ነው። በነገራችን እኔ ሻጭ አይደለሁም ወይም ልብሱ የኔ አይደለም፣ የሙረያን ነው። ጠይብ እና እሷ ታመጣላችኋል። እኔ ራሱ ጠልቤ አምጥታልኛለች። እኔ ራሱ ጠልቤ አምጥታልኛለች፣ ታመጣላችኋለች። አንፈልግ የምትሉ ደግሞ ትፈረጁ። ሰበር ዜና የተሰበረውንም ያልተሰበረውንም ሰበር ዜና እያልን ራሳችን ከምንሰባብር እንደዚህ እያየን ብንትፈረጅ ይሻለናል። ዘና ብንል ብንመርጥ ይሻለናል። አይሻልም? ቤተሰብ ለዛ ነው እንደዚህ የሚመረጥ ይዤላችሁ የምመጣ። በዛ ላይ ደግሞ አሁን መርጣችሁ መርጣችሁ አይታችሁ ሱቅ ስትሄዱ የፈለጋችሁት ማን ነበረሽ ባለፈው እንደዚህ ልብስ አቅርቤ እባካችሁ ብዙ ዕቃ አትግዙ እዚህ ሀገር በባለፈው ዕቃ ልኬ ቀረጡ ምናምን ፍቅር ናት ማናት ምትል እንደዛ ስትል ነበርና እውነቷን ነው። ዕቃ አታብዙ። ወላሂ እኔ ብታምኑኝም ባታምኑኝም እዚህ ሀገር ስንት አመት እንደሆነ ብነግራችሁ አታምኑኝም። ወላሂ ብዙ አመት ነው። ግን የሻይ ብርጭቆ ታውቃላችሁ፣ የሻይ ማንኪያ፣ የሻይ ማንኪያ ወላሂ ለሀገር ቤት ብዬ ለሻይ ማንኪያ ራሱ ገዝቼ አላውቅም። እንግዲህ ስንት አመት ተቀምጬ እና አንዳንዶች እንደዚህ ስላቸው አያምኑኝም። ወላሂ ስላቸው በቃ አያምኑኝም። ኧረ እናት እስከ ዛሬ ጀሪካን ሞልተሽ ወይ ልከሽ ይሆናል ምናምን ይሉኛል። ልክምም አላውቅም ገዝቼም አላውቅም። በቃ አገር ቤት ነው መገዛ ብዬ ተውሁት። አንዳንዶች ስነግራቸው ደግሞ ኧረ ጥሩ አድርገሻል፣ ወላሂ ጥሩ አድርገሻል፣ እንኳን አልገዛሽ፣ እኛ ያው አጠራቅመን አጠራቅመን ወይ ሀገር ሰላም አልሆነ ምናምን እዚህም ተቀምጦ ማድረሽ ይሰበር አይሰበር ሀሳብ ምናምን ይላሉ። እና የ2 ወር ደሞዝሽን የአንድ ወር የ2 ወር ደሞዝሽን ብትልኪው ከመሄድሽ በፊት እሱ ብዙ እቃውን ይገዛዛልሻለኝ። ስለዚህ ጥሩ አድርገሻል ይሉኛል። አንዳንዶች ደግሞ አያምኑኝም። ግን ብታምኑም ባታምኑም ወላሂ የሻይ ብርጭቆ እንግዲህ የሻይ ማንኪያ ለሀገር ቤት ብዬ የገዛሁት ሀገር ቤት የምወስደው ብዬ የገዛሁት አንድም የለም። ሀሳብ ነው ወላሂ። እሱን ሳጠራቅም ስጎትት ከመሄዴ በፊት ለሄድ አመት ሲቀረኝ መግዛት እጀምራለሁ። የምፈልጋቸው ቢያንስ ቢያንስ የከርሃባ እቃዎችን ግዢ ይሉኛል አንዳንዶች። ቢያንስ ቢያንስ የከርሃባ እቃ ማለት በማሽን የሚሰሩት የቡና መፍጫዎች ምናምን እነዚህን ግዢ ቢያንስ በአንዳንድ ደሞዝሽ ምናምን ይሉኛል። ለሄድ ስል ገዛችኋለሁ። እነሱንም ለሀገራችን ሰላም ያድርግልንና እነሱንም ለሄድ ስል ገዛችኋለሁ ምናምን ብዬ ብታምኑ ባታምኑኝም የሻይ ብርጭቆ ራሱ ሀገር ምልከው ብዬ የገዛሁት የለኝም። ሱቅ ራሱ ከወጣሁ ስንት ጀሚላ ጋር ነበር የወጣው፣ አመት አለፈኝ። አይገርምም? ረመዳን ሳይገባ በፊት ያኛው ረመዳን ማለት ነው ያለፈው፣ ይሄኛው እንዳይመስላችሁ። የዛኔ እንደወጣ አመት ሆነኝ። ወንድ ነኝ ማሻአላህ መሬም ሼቴ። ሱቅ እንግዲህ አንድ አመት አልወጣውም ማለት ብር save አድርጌያለሁ ማለት ነው። ሱቅ እንደምወጣ ምን እንደምገዛ አውቃለሁ። የሀገር ልብስ፣ ጫማ ምናምን ለእኔ ብቻ ሳይሆን ለልጄ ለቤተሰብ ምናምን ነው። እንግዲህ ውሸት ምን ያደርጋል ይሄ ልብስና ጫማ ቢሆንም ግን አግባብ አይደለም። ስለዚህ አንድ አመት አልወጣውም። ወንድ ነኝ። ረመዳን አልፎ ረመዳን መጦ ደግሞ አለፈ። ኢጃዛ ራሱ ብዙ አልወጣም። ብቻ ኸላስ አላህ ኢንሻአላህ የሰራሁትን በረካ ያደርግልኝ እንጂ አንድ አመት ሙሉ ሱቅ አልወጣውም። አይታችኋል። እስኪ አስችሎታል። አንዳንዶች ኢጃዛ ሲወጡ፣ እኔ ኢጃዛ ስወጣ ሱቅ መውጣት አልወድም። ውሸት ምን ያደርጋል? እሺ ውድ ቤተሰቦቼ ያው እንደተለመደው ልጅ ጠርተኛ ቆርጬው ነበር ማለት ነው። ያስሬ ልጅ የት ላይ ነው የነበርኩ? የት ላይ ነው የነበርኩ? ሱቅ አልወጣውም። ሱቅ ላይ ነው የነበርኩ አህም ሻይ። ስለዚህ ወጥቼ አላውቅም ማለት ነው። ሱቅ ራሱ አልወጣውም። ብቻ አልሐምዱሊላህ ረብል ዓለሚን። ሱቅ አንዳንዴ ይጎዳልም ይጠቅማልም። ኢጃዛም እንደዚሁ አንዳንዴ ይጠቅማልም ይጎዳልም። ኢጃዛ ብዙን ጊዜ መውጣት ብር ማውጣት ነው። ያው ኢጃዛ ስትወጡ ቤት ስትሆኑ ታወጣላችሁ፣ ሱቅ ስትሄዱ ታወጣላችሁ። እኔ ኢጃዛም ብሄድ ብዙ ሱቅ አልወድም።
ቤቷን ራሱ ግቢዋን ሰዎች አወርደውኝ ቤት እንዳስገቡኝ ግቢዋን ራሱ መውጣት አንዳንዴ ሰዎች ሲመጡ ነው ዙረው ኢጃዜ። ለምሳሌ ዛሬ ከሄድኩ ነገውልና ነገ ወዲያ ማታ ነው የሚያመጡኝ ማለት ነው ሰዎች። እንደዛም ቢሆን ግን ሱቅ አልወጣም፣ ሰው ቤት አልሄድም። እንደው የሚገርም ወላሂ ሰው ቤት አልሄድም። በቃ እዛቸው ቤት ቁጭ ብዬ እመጣለሁ ማለት ነው። እንደዚህ ነኝ። ኢጃዛ በስንት አንዴ ነው የምሄድ። በነገራችን ላይ ከስንት አንዴ ደስ ይላል። አልሐምዱሊላህ። እየመረጣችሁ እየመረጣችሁ ወደ ባጭሩ ለማለት የፈለኩት ብዙ እቃ ባናበዛ አሪፍ ነው ለማለት ነው። አገር ቤት ጥሩ ሰው ካላችሁ፣ ደህና ሰው ካላችሁ ልትሄዱ ትንሽ ሲቀራችሁ የዛኔ ገዛዝቶ የሚያስቀምጥላችሁ ምናምን እንደዛ ብናደርግ አሪፍ ነው። ከዚህ የሆነውንም ያልሆነውንም እናግበሰብስ። አንዳንዶች ደግሞ አይ ባለች ብር እየሰራው ስለሆነ ጊዜ ብገዛ ምናምን ይሻለኛል የምትሉም ደስ እንዳላችሁ እየመረጣችሁ አጠራቅሞ ደስ ደስ ያላችሁን ነገር ግዙ። እየለፋችሁ አንዳንዴ ራስን ማሰር ጥሩ አይደለም። በቃ ምንሰራ ለመደሰትም ጭምር ነው። እየለፋን ለማን ነው የምንለፋ? ራሳችን እናስደሰ፣ ራሳችን ደስ የሚለንን እንልበስ።
ወሰላሙ አለይኩም ወረህመቱላሂ ወበረካቱ።